ሰላም ውድ ኢትዮጵያውያንና የኢትዮጵያ ወዳጅ አድማጮቼ፣ ይህ የመብራቱ ቲዩብ የዕለተ ሰንበት ዜና ነው። በሀገራችን ኢትዮጵያና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። የአማራ ወጣቶች የሀገር መከላከያ ሰራዊትን በስፋት እንዲቀላቀሉ ጥሪ ቀረበ። የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ገዱ አንዳርጋቸውና ከፍተኛ ኃላፊዎች ከባህር ዳር ከተማ ወጣቶች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ በባህር ዳር ውይይት አድርገዋል። በውይይት መድረኩ የመተከል ዞን የተቀናጀ ኮማንድ ፖስት ሰብሳቢ ሌተና ጀነራል ሐሰን ኢብራሂም እና የባህር ዳር ከተማ ከንቲባ ድረስ ሳህሉ ዶክተር ተገኝተዋል። የመተከል ዞን የተቀናጀ ኮማንድ ፖስት ሰብሳቢ ሌተና ጀነራል ሐሰን ኢብራሂም አሸባሪ ህወሓት በአማራ ላይ እያደረሰ ያለውን ግፍ ለማስቆምና አሸባሪ ቡድኑ እስከ መጨረሻው ለማጥፋትም ሆነ የውስጥና የውጭ የኢትዮጵያ ጠላቶችን በመመከት በዘላቂነት ህዝብን ከስጋት ነፃ ለማድረግ ወጣቶቹ መከላከያን በስፋት እንዲቀላቀሉ ጥሪ አቅርበዋል። የጠቅላይ ሚኒስትር አማካሪ ገዱ በበኩላቸውም በተለይ በዚህ ወቅት የአማራ ወጣት ያለምንም ልዩነት አንድ ሆኖ አሸባሪ ህወሓትን በመደምሰስ ህዝቡን ከወረራ ነፃ ለማውጣት በንቃት እንዲረባረብ ጠይቀዋል። አሸባሪ ህወሓት የአፋር መሬትን በመያዝ ለመደራደሪያ ለማቅረብ ማሰቡ መቀበሪያውን አፍጥኗል ሲሉ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ተናገሩ። የደቡብ ክልል ለአፋር ክልል 52 ሚሊዮን ብር የአይነት ድጋፍ ያደረገ ሲሆን በዚህ ወቅት የሽብር ቡድኑ የአፋር አርብቶ አደርና የአማራ አርሶ አደሮችን መጉዳቱን፣ ሴቶች እናቶችን መድፈርና መግደሉን ገልጸዋል። የሽብር ቡድኑን በማጥፋት የሚደሰት በመሆኑ 2.5 ሚሊዮን ብር የሚገመት ሀብትን በክልሉ በማውደም በርካቶቹ እንዲፈናቀሉ አድርገዋል ነው ያሉት አቶ አወል አርባ። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት አስተባባሪና የመንገድና ትራንስፖርት ቢሮ ኃላፊ ዶክተር አበባየሁ ታደሰ ድጋፉን ሲያስረክቡ የሽብር ቡድኑ ኢትዮጵያን ለማፍረስ የነበረው እቅድ የአፋር ሕዝብ ከመከላከያ ሰራዊት ጋር በመሆን በከፈሉት መስዋዕትነትና መና ቀርቷል ብለዋል። ክልሉ ያደረገው የአይነት ድጋፍን በሽብር ቡድኑ የጥፋት እጅ ከአካባቢያቸው የተፈናቀሉ ዜጎችን ለማገዝ እንደሚያስችል ተናግረዋል። በቀጣይም ክልሉ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ጠቁመዋል። የአይነት ድጋፍ አልባሳት፣ የስንዴ ዱቄት፣ ዘይት እና ለማብሰያና ለመመገቢያ የሚያገለግሉ ቁሳቁሶችም ይገኙበታል። በአማራ ክልል በደሴ ሆስፒታል ላይ የደረሰውን ውድመት የህወሓት ጭካኔ ገደብ እንደሌለው በግልጽ ይመሰክራል ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደሩ በትዊተር ገጻቸው ባሰፈሩት ጽሑፍ እንደገለጹት ሆስፒታልን ለእንደዚህ አይነት መጠነ ሰፊ ውድመት መዳረግ እጅግ እኩይና አስነዋሪ ድርጊት ከመሆኑ በተጨማሪ ይቅር የማይባል ከባድ ወንጀል ነው። የህወሓት እኩይ ተግባር ብቻ ሳይሆን አሸባሪ ቡድኑ በጤና ተቋማት ላይ እያደረሰ ያለውን እጅግ ዘግናኝ ውድመት የዓለም ጤና ድርጅት ችላ በማለት ዝምታን መምረጡን የምንረሳው አይሆንም ብለዋል። ህወሓት ወሮ በቆየባቸው የአማራና አፋር ክልሎች በሚገኙ የጤና ተቋማት ላይ ለማመን የሚከብድ ውድመት ያደረሰ ቢሆንም የዓለም ጤና ድርጅት እስካሁን አንዳች ነገር አላለም። በኔፓል የኢትዮጵያ አምባሳደር ትዝታ ሙሉጌታ ከኔፓል የውጭ ጉዳይ ሚኒስትር ባሃራት ራጅ ጋር በሁለትዮሽ ሀገራዊ ጉዳዮች ላይ ተወያዩ። በወቅቱም አምባሳደር ትዝታ በኢትዮጵያና ኔፓል መካከል እንደ አውሮፓውያን አቆጣጠር በ1971 የሁለትዮሽ ግንኙነት መመሰረታቸውን አስታውሰው ሀገራቱ በሁለትዮሽና ባለብዙ መንገድ መድረኮች በጋራ ጥቅሞቻቸው ላይ በቅርበትና በመተማመን መንፈስ የጋራ ትብብሮች ሲያካሂዱ መቆየታቸውን አብራርተዋል። የኢትዮጵያ መንግስት ግጭትን በማስቆም ዘላቂ ሰላም ለማስፈን የወሰዳቸው እርምጃዎችን አስረድተው በአንጻሩ የህወሓት የሽብር ቡድን ደግሞ የሰላም አማራጭ ባለመቀበል በወረራ በያዛቸው የአፋርና አማራ ክልሎች ንጹሐንን መጨፍጨፉንም አብራርተዋል። አምባሳደር ትዝታ የኢትዮጵያ መንግስት ለሰላም ያለውን ቁርጠኝነት ገልጸው ኔፓል ባለብዙ መድረኮች ለኢትዮጵያ የምትሰጠው ድጋፍ አጠናክራ እንድትቀጥልም ጠይቀዋል። የኔፓል ውጭ ጉዳይ ሚኒስትር ባሃራራጅ ፓውዴል በበኩላቸው ኢትዮጵያ ግጭቱን በመፍታት የቀደመውን የፖለቲካ ማህበራዊ ሁኔታ የማስቀጠል አቅም እንዳላት ገልጸው የኔፓል መንግስት በሁለትዮሽና የባለብዙ መድረኮች በጋራ ጥቅም ዙሪያ በቅርበትና በትብብር ለመስራት ያለውን ቁርጠኝነትን ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ጤና ቢሮ ለሸዶ መቄት የመጀመሪያ ደረጃ ሆስፒታል ከ1 ሚሊዮን ብር በላይ ግምት ያለው የመድኃኒትና የሕክምና ቁሳቁስ ድጋፍ አደረገ። ድጋፉን ያስረከቡት የአዲስ አበባ ከተማ ጤና ቢሮ ምክትል ኃላፊ ዶክተር ሙሉጌታ እንዳለ እንደገለጹት አሸባሪ ህወሓት ወሯቸው በነበሩ ቦታዎች የጤና ተቋማትን አውድሟል፣ የንብረት ዘረፋ ፈጽሟል። ድጋፉ የተገኘው በአዲስ አበባ ከተማ ውስጥ የሚገኙ የሕክምና ተቋማትና መድኃኒት ቤቶች በማስተባበር በመሆኑ ምክትል ኃላፊው ተናግረዋል። ዘረፋና ውድመት የተፈጸመባቸው የጤና ተቋማት አገልግሎት ባለመስጠታቸው በርካታ ዜጎች በተለያዩ በሽታዎች እየተሰቃዩና ለሞት እየተዳረጉ ነው ብለዋል።
ዜጎች ከሞትና ከበሽታ ለመታደግ የሕክምና ተቋማትን በፍጥነት በማቋቋም ወደ ስራ ማስገባት እንደሚገባም መመላከቱን ከመቄት ወረዳ ኮሚኒኬሽን ጽሕፈት ቤት የተገኘው መረጃ ያመለክታል። ድጋፉን የተረከቡት የቼዶ መቄት የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ይበልጣል ጌታ የአዲስ አበባ ጤና ቢሮ ላደረገው ድጋፍ አመስግነው በሽብር ቡድኑ የጤና ተቋማት የደረሰባቸው ውድመት ከፍተኛ በመሆኑ የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። በትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ የሚመራ ልዑክ በሰሜን ወሎ ዞን መቄት ወረዳ አሸባሪ ህወሓት ወሯቸው በነበረ አካባቢዎች ዘረፋና ውድመት የተፈጸመባቸውን ትምህርት ቤቶች ጎብኝተዋል። ልዑኩ በሽብር ቡድኑ ውድመትና ዘረፋ የተፈጸመባቸው የኮኪት ሁለተኛ ደረጃ መሰናዶ፣ የደብረ ዘቢጥ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ጎብኝተዋል። በጉብኝታቸው የትምህርት ቤቶች መሰረተ ልማት፣ የመማሪያ ፕላዝማዎች፣ ኮምፒውተሮች፣ የተለያዩ የትምህርት ቁሳቁሶች ወድመዋል። የሽብር ቡድኑ የተማሪዎቹን ወንበሮች ምግብ ለማብሰል ለማገዶነት እንደተጠቀሙባቸው በጉብኝት ወቅት ተብራርተዋል። በመስክ ጉብኝት የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ እንደተናገሩት መግደል፣ መዝረፍና ማውደም የአሸባሪው ህወሓት መገለጫ ናቸው ማለታቸውን ከመቄት ወረዳ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። በሽብር ቡድኑ ከፍተኛ የንብረት ዘረፋና ውድመት የተፈጸመባቸው ትምህርት ቤቶች መልሶ ለማቋቋም የትምህርት ሚኒስቴር የተለያዩ እንቅስቃሴዎች እያደረገ ይገኛል ብለዋል። ትምህርት ቤቶች ደረጃቸውን ባሟሉ መልኩ እንደገና መልሶ ለማቋቋም የፌዴራልና የክልል መንግስታት ከመላው የኢትዮጵያውያን ጋር ተባብረው ተጋግዘው ትምህርት ቤቶች እንደሚገነቡም ተናግረዋል። በአጠቃላይ በአማራ ክልል የወደሙ ትምህርት ተቋማት መልሶ ለማቋቋም ከ11 ቢሊየን ብር በላይ እንደሚያስፈልግ ተመላክተዋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ ቡድኑ በአማራ ክልል ከ4000 በላይ ትምህርት ቤቶችን ሙሉ በሙሉና በከፊል ውድመት ማድረሱን ገልጸዋል። ከትምህርት ሚኒስቴር ጋር በመተባበር መልሶ ግንባታዎችን በአጭር ጊዜ እንደሚሰራም የቢሮ ኃላፊ መናገራቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። ወደ ድጋፍ ዜናዎች ስናልፍ አድማጮች፣ አሸባሪ የህወሓት ሸኔ ቡድኖች በፈጸሙት ወረራ ከቤት ንብረታቸው ተፈናቅለው በደብረ ብርሃን ከተማ መጠለያ ውስጥ ለሚገኙ ወገኖች የየካ ክፍለ ከተማ አስተዳደር ሰራተኞች ከ2 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አድርገዋል። የድጋፍ አሰባሳቢ ኮሚቴው በመጠለያ ያሉ ወገኖችን ተዘዋውሮ በመጎብኘት ከሰራተኞቹ የተሰበሰቡት የአልባሳት፣ የምግብ ግብዓትና የንጹሐን መጠበቂያ ቁሳቁሶች አስረክበዋል። የክፍለ ከተማው ሰራተኞች ተፈናቃዮች ወደ ቀያቸው እስኪመለሱ ድረስ ከጎናቸው እንደሚቆሙና ድጋፋቸውን አጠናክረው እንደሚቀጥሉ የኮሚቴ አስተባባሪው ተናግረዋል። በዞኑ በሚገኙ መጠለያዎች ከ441,620 በላይ ተፈናቃዮች እንደሚገኙ፣ በደብረ ብርሃን ከተማ ደግሞ ከ250 ሺህ በላይ ተፈናቃዮች መኖራቸውን ገልጸዋል። ከእነዚህ ውስጥ 23 ሺህ ያህሉ ከኦሮሚያ ክልል ሸኔ ያፈናቀላቸው መሆናቸውን የደብረ ብርሃን የአደጋና ስጋት መከላከያ ቡድን መሪ አቶ ደረጀ ይንገሱ ገልጸዋል። ወደ ውጭ ዜና ስናልፍ አድማጮች፣ የቀድሞው ዓለም አቀፍ እግር ኳስ ተጫዋች ሳሙኤል ኢቶ የካሜሩንን እግር ኳስ አስተዳዳሪ የሆነውን ፌዴሬሽን የቀጣዩ 4 ዓመት ፕሬዚዳንት ሆኖ ቅዳሜ ዕለት ተመረጠ። አራት ጊዜ የአፍሪካ ምርጥ ተጫዋች ተብሎ የተመረጠው ኢቶ የካፍ አራተኛው ምክትል ፕሬዚዳንት የነበሩትን ሰይድ ንጆያን ረትቶ ነው ስልጣኑን የተቆናጠጠው። ሰባት እጩዎች ለፕሬዝዳንትነት ለመወዳደር ስማቸውን አስገብተው ደፋ ቀና እያሉ ቆይተው የምርጫው ዕለት አምስቱ ራሳቸውን አግልለዋል። የ40 ዓመቱ ኢቶ የሀገሩን እግር ኳስ ለማሳደግ ብዙ ነገሮች እንደሚሰራም ቃል ገብተዋል። የአሜሪካ ፕሬዝዳንት ጆ ባይደን በከባድ አውሎ ንፋስ የተመቱትን የሀገሪቱ ማዕከላዊ አካባቢዎች ለመርዳት መንግስት የተቻለውን ሁሉ እንደሚያደርግ ገለጹ። በኬንታኪ በያዝነው ሳምንት አርብ ምሽት በተከሰተው የአውሎ ንፋስ አደጋ በሻማ ፋብሪካ ውስጥ በደርዘን የሚቆጠሩ ሰዎችን ጨምሮ ከ70 በላይ ሰዎች የሞቱ ሲሆን የሟቾች ቁጥር ከ100 በላይ ሊጨምር ይችላል ተብለዋል። ፕሬዚዳንት ባይደን በአውሎ ንፋስ የከፋ ጉዳት ለደረሰበት ኬንታኪ ፈንድ እንዲለቀቅም የፌዴራል የአደጋ ጊዜ አደጋ መግለጫ ፈርመዋል።
የአውሎ ንፋስ አደጋው በአሜሪካ ታሪክ ውስጥ ከተከሰቱት የከፋ መካከል አንዱ ነው ብለዋል። የአደጋ ጊዜ ሰራተኞች በአውሎ ንፋሱ በከባድ ሁኔታ በተመታችው ሜይፊልድ ከተማ በሚገኝ ፋብሪካ ፍርስራሽ የጠፉ ሰዎችን ለማዳን ፍለጋቸውን ቀጥለዋል። አድማጮች፣ የዕለተ ሰንበት ዜናዎቹ ይሄን ይመስሉ ነበር። አብሬያቸው የነበርኩ መብራት አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ።